ሰላም ሰላም የዩቲዩብ ቤተሰቦቼ፣ እንዴት ናችሁ? ሰላም ናችሁ ወይ? እኛ በጣም ደህና ነን። ይሄው ተመልሼ መጥቻለሁኝ። እዚህ ጋር ቪዲዮ ላይ እንደምታዩት ቆንጆ አልጫ ምስር ወጥ በ baby spinach ወይም ደግሞ ቆስጣ እንዴት አድርገን እንደምንሰራ በእኔ ቤት አሳያችኋለሁኝ። ቀጥታ ወደ አሰራሩ እንገባለን ማለት ነው። እዚህ ጋር ሽንኩርቴን እያበሰልኩኝ ነው ማለት ነው። በእንዲህ በምታዩት መልኩ ቆንጆ አድርገን ሽንኩርቱን ጥብስ ካደረግነው በኋላ ዘይት ጨምሬያለሁኝ። ዘይቱን ጨምሬ አንድ ላይ ዘይትና ሽንኩርቱ በደንብ ጥብስ እናደርገዋለን ማለት ነው። በነገራችን ላይ እዚህ ላይ ቪዲዮ እንዳይረዝም በጣም እያልኩኝ በጣም እየቆራረጥኩት ነው እና እዚህ ጋር ከምታዩት በላይ ያው ጊዜ እንደሚወስድ እናንተም ታውቁታላችሁ። እዚህ ጋር የተጠቀምኩት ተቀቅሎ የተፈጨ ቲማቲም ግማሽ ኩባያ የሚያክል ተጠቅሜያለሁ። እርድ የሻይ ማንኪያና አንድ የሾርባ ማንኪያ የሚያክል የተፈጨ ነጭ ሽንኩርት እዚህ ጋር እንደምታዩት አንድ ላይ ጨምሬ በደንብ አድርገን እናቁላለዋለን ማለት ነው። በጣም የሚጣፍጥ ቆንጆ አልጫ ወጥ ነው። ሰርታችሁ ሞክሩት፣ ትወዱታላችሁ። ውሃችንን እንደዚህ ጠብ እያደረግን በደንብ እናቁላለዋለን ማለት ነው። በዚህ አጋጣሚ ለቻናሌ አዲስ የሆናችሁ ይህንን ቪዲዮ ስታዩት ከወደዳችሁት like፣ ቤተሰብ መሆን ከፈለጋችሁ ደግሞ subscribe እያደረጋችሁ ለሌሎች እንዲደርስ share ማድረጋችሁን እንዳትረሱ። ስለምታዩት አመሰግናለሁ። እዚህ ጋር በደንብ ከተቁላላልን በኋላ አጥበን ያዘጋጀነውን ምስር እንጨምራለን ማለት ነው። በምታዩት መልኩ ቆንጆ ሆኖ እየተዋሃደልኝ ነው። ይሄ አሰራር እንግዲህ ያው ምስር አልጫ እንሰራለን አይደለ? ሁላችንም። እኔ በራሴ ልጆቼም አትክልት አንዳንድ ጊዜ ስለሚያስቸግሩኝ በእንዲህ መልኩ ሲሆን ወደውት ስለሚበሉት በይሄ በራሴ way ነው ማለት ነው የምሰራው። እንደዚህ እንደምታዩት ውሃችንን ጠብ እያደረግን እናበስላለን ማለት ነው። ቀስ ቀስ እያደረግን ውሃችንን የፈላ ውሃ ጠብ እያደረግን በእንዲህ በምታዩት መልኩ እናበስለዋለን ማለት ነው። ተመልሳችሁ እየመጣችሁ ቪዲዮን ስለምታዩ በነገራችን ላይ በጣም አመሰግናለሁ። እዚህ ጋር የተጠቀምኳቸው ቅመሞች ደግሞ የ seasoning ጨው፣ ቆንዶ በርበሬ፣ መከለሻና የአልጫ ቅመምና ጨው ናቸው። እናንተ የምትፈልጉትን አይነት ቅመም መጠቀም ትችላላችሁ። እኔ የተጠቀምኳቸው እነዚህን ይመስላሉ። ውሃችንን ጠብ እያደረግን እናበስለዋለን ማለት ነው። ልክ እሱን ወደ ጎን እንተውና ደግሞ እዚህ ጋር በሌላ ድስት ላይ ዘይት እናግላለን ማለት ነው። ከዛ ምንድን ያደረኩት እዚህ ሀገር baby spinach ይሉታል፣ ግን የቆስጣ ዘር ነው፣ ቆስጣ ማለት ነው። እንደዚህ አድቅቄ የከተፍኩትን ቆስጣ በሌላ ድስት እንደዚህ እንደምታዩት በደንብ አድርጌ ጥብስ አድርጌ በደንብ አበስለዋለሁ ማለት ነው። እያየ ነው እንትን እንዳይልብን ቶሎ ነው ብስል የሚለው። ያው spinach ታውቁታላችሁ፣ የቆስጣ ዘር ማንኛውም ያው ቶሎ ነው የሚበስለው። እዚህ ጋር አንድ ግማሽ የሾርባ ማንኪያ የሚያክል ነጭ ሽንኩርት ተጠቅሜያለሁኝ። ትንሽ ውሃ ጠብ እያደረግኩኝ አበስለዋለሁ ማለት ነው። እዛው ላይ በደንብ ጥብስ ብሎ እንዲበስልልኝ አደርገዋለሁ ማለት ነው። ይሄው እንደምታዩት በጣም ቀላል ነው። በቃ normal የአልጫ ምስር እንደምንሰራው ነው። ለየት የሚያደርገው እኔ spinach መጠቀሜ ነው። እዚህ ጋር ጨውና ቆንዶ በርበሬ ነው የተጠቀምኩት። ምክንያቱም already ወጡ ላይ የምፈልገውን አይነት ቅመም ስለጨመርኩኝ እዚህ ጋር ብዙ አይነት ቅመም አልጨምርም ማለት ነው። እንደዚህ እንደምታዩት እየከደንኩ እየከፈትኩ እያማሰልኩ በደንብ ሆኖ ጥብስ ብሎልኛል በምፈልገው መልኩ። ከዛ ምንድን ነው የማደርገው የደረሰው almost ከ halfway በላይ የደረሰው ወጣችን ላይ ምንድን ነው የምናደርገው? እዚህ ጋር የጠበስኩትን spinach አንድ ላይ ቀላቅለዋለሁ ማለት ነው። ሁለቱም ስለበሰለ ውሃዬን እከልሳለሁኝ። እንደዚህ በምታዩት መልኩ እጅግ በጣም ነው የሚጣፍጠው። ሰርታችሁ ሞክሩት፣ ትወዱታላችሁ። እጅግ በጣም ነው የሚጣፍጠው እና በእንዲህ መልኩ ይኸው እቀላቅለዋለሁ ማለት ነው። ቆንጆ ሆኖ ይበስልልናል። እንደዚህ እንደምታዩት የሚያምር የሚጣፍጥ እንደ አማራጭ አንዳንድ ጊዜ ለየት ያለ ነገር መሞከር ጥሩ ነው። እኔ እዚህ ጋር ቅቤ ነው 2 የሾርባ ማንኪያ ቅቤ ጨምሬያለሁኝ። ለጾም የምትፈልጉት ቅቤውን መተው ነው ማለት ነው። በምታዩት መልኩ እኔ ወጤ ደርሶልኛል። ቃሪያውን ወጋ ወጋ አርጌው እንዴት ነው እንደዚህ አልሰነጠኩትም፣ ምክንያቱም በጣም እንዳያቃጥል ለልጆቹ። ስለዚህ እናንተ እንደ ማቃጠሉን እንደምትፈልጉት መጠን ማድረግ ትችላላችሁ። እኔ ያደረግኩት እንደዚህ ነው። ወጣችን በምታዩት መልኩ ደርሷል ማለት ነው። በጣም የሚያምር የሚጣፍጥ ቆንጆ ወጥ ነበረ።
ሰርታችሁ ሞክሩት። ለቻናሌ አዲስ የሆናችሁ please ስታዩት like እያደረጋችሁ፣ share እያደረጋችሁ፣ subscribe እያደረጋችሁ ቤተሰብ ሁኑኝ እላለሁ። ይኸው እንዴት እንደሚያምር እዩት። አሁን ራሱ ባገኘሁትና በበላሁት የሚያሰኝ ወጥ ነው። እኛ በልተነው እንግዲህ አጣጥመነው ጨርሰነዋል። ይህንን ይመስላል። ሰርታችሁ ሞክሩት። ስለምታዩት ቪዲዮዬን በጣም አመሰግናለሁ። በሌላ ቪዲዮ እስከምንገናኝ bye።